ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህት ወንድሞች እንደምንሰነበታችሁ፣ የአራሕማን ሰላምና እዝነት አይለያችሁ። بإذن الله تعالى أقسام الناجين على الصراط፣ ስራጥ ላይ ነጃ የሚወጡት እነማን ናቸው? በስንት ይካፈላሉ? የአላህ ስብሓነ ወተዓላ ፍቃድ እነሱን እናያለን። አንደኛው ፈአማ ቀስሙ ልአወል ፈሁም አስሓቡ ሰደቃ፣ የመጀመሪያ ስራጥ ላይ ወዳውኑ ፈላህ ነጃ የሚወጡት የሰደቃ ባለቤቶች ናቸው። ወቀዋሙ ለይል ሌሊት ሰላት የሚቆሙት ናቸው። ወልዑለማኡ ዑለማዎች ዓሊሞች ናቸው። የቀድሙሁም ይሄ የሰሩት ተግባር ስራዎቻቸው ያስቀድማቸዋል። ወልቀስሙ ታኒ የሁለተኛው አይነት ሁሙ ለዚነ እስተቃሙ አላ አዳዒ ልፈራኢድ፣ ግዴታ የሆነባቸውን ነገር ግዴታን በአግባቡ በጽናት በመጓዛቸው፣ የያዝናት ኸይር ስራዎች በጽናት መጓዝ ሰራጥ ላይ ውጤታማ ለመሆን ይጋብዛል። ወለም ዩፈርጡ ፊሃ ድንበር በዛች ነገር በያዙት ሐቅ ላይ ግዴታ የሆነባቸውን ነገር ላይ ድንበር የማያልፉት፣ ወአዳኡሃ ፊ አውቃቲሃ በጊዜዋን ግዴታ አላህ ያደረገባቸውን ተግባራት በጊዜው በሰዓቱ የሚተገብሩት ናቸው። ሶስተኛ ሁም ለዚነ አዱ ዘካተ አላህ ግዴታ ያደረገባቸውን ዘካን በአግባቡ የሚለግሱ የሚሰጡት ናቸው። ምን የሚሆኑት ፈላህ ነጃ ወጥቶ ስራጥን የሚሸጋገሩት። በነገራችን ላይ ስራጥ ማለት ከጀሃነም በላይ ግርዶሽ ተደርጎ ድልድይ መሸጋገሪያ ማለት ነው። ያ መሻገሪያ ድልድይ እንግዲህ እጅጉኑ በጣም ፈጥኖ የሚያልፍ አለ፣ መካከለኛ ሆኖ የሚያልፍ አለ፣ የሮጠ የሚያልፍ አለ፣ ቀስ ብሎ የተራመደ የሚያልፍ አለ፣ የተጎተተ የሚያልፍ አለ፣ ተኝቶ የተንከባለለ የሚያልፍ አለ። በስራው ልክ ማለት ነው። ጠይብ አራተኛው ሁም ለዚነ ወሰሉ አርሓመሁም እነዛ ዝምድናዎቻቸውን የሚቀጥሉት ዝምድናን መቀጠል ሰራጥ ላይ ፈላህ ነጃ ለመውጣት አንዱ ነጥብ ነው። ወለዚሙ ስሕበተ ልዑለማኢ ጠይብ ሁም ለዚነ ወሰሉ አርሓመሁም ወጠለቡ ብስለቲሃ ርደን መውላሁም የዝምድናን በመቀጠላቸው ምክንያት ከአላህ ስብሓነ ወተዓላ ውዴታን እናገኛለን ብሎ ምን በማድረጋቸው በመቀጠላቸው ሰራጥ ላይ ፈላህ ነጃ ለማለፋቸው አንዱ ምልክት ነው። وروي عن النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم የተዘገበ ሐዲስ አለ። أنه أوصى عند موته የአላህ መልእክተኛ ሲሞቱ ያስጠነቅቁት ኑዛዜ ምንድነው? እሱም ብስለት ረሒም ዝምድናን በመቀጠል፣ ሱብሓነላህ፣ ዝምድናን በመቀጠል። ወማ ምን ዓብድን ማንኛውም ባሪያ የለም ወሰለ ረሒመሁ ቢነፍሲሂ ራሱ ሂዶ ዝምድናን በመቀጠል የሚቀጥል የለም። አው ማሊሂ ወይንም በገንዘቡ ሰደቃ በማድረግ ለዘመዶቹ የቸገራቸውን ነገር በመፈወስ የቸገራቸውን ነገር በመጥቀም የሚቀጥል የለም። ኢላ ጀዐለሁ ላሁ ተዓላ የውመ አልቅያመቲ ዐለ ሲራጥ አላህ ስብሓነ ወተዓላ ሲራጥ ላይ አላህ ቢያደርግለት እንጂ ያሉ። ከለዚ የምሺ ፊ ሪያድ ልጀና በጀነት ላይ ሪያድ ጥሩ የሆነ ጠረን ስራጡ ላይ የጀነትን ጠረን አላህ ቢያደርግለት እንጂ አሉ። ወላ የራ ምን አሕዋል ሲራጥ ሸይአን ስለ ስራጥ ጭንቀት አንድችም ነገር አያይም። ስለ ስራጥ ጭንቀት አንድም ስራ ጭንቀት ሳያይ ያልፋል። ወየድኹሉ ልጀነተ ማዓ አወለት ዙመራ ከመጀመሪያዎቹ ተጓዦች ጀነት ከሚገቡ ጀማዓዎች ይገባል። ጠይብ ተጁዙ ሰራጠ ወአንዋሪህም ተሰዓ በይነ አይዲህም ወቢአይማንህም ከፊት ለፊቶቻቸውና ከኋላዎቻቸው ኑሮቻቸው ከሚያበሩ ሰዎች ከነሱ ቡድኖች ሆኖ ምን ይሆናል? ይሰለፋል፣ ይገባል ጀነት ሳል። አላህ ስብሐነ ወተዓላ የጀነት ባሮች አላህ ያድርገን። አምስተኛው ጀነት ሰራጥ ላይ ከሚያልፉት ባሪያዎች አይነት መካከል ሁም ለዚነ ገዱ አብሳረሁም ዐን መሓሪሚላህ አይኖቻቸውን ሰበር ያደረጉ ከምን አላህ ሐራም ካደረገው ነገር ከመጠንቀቅ። ሐራም ያደረገው ነገር በርካታ ሐራም ነገሮች አሉ። ከትልቁ ዝሙት፣ ከትልቁ ሽርክ፣ ከትልቁ ዝምድናን መቁረጥ፣ ከትልቁ ወንጀላቶች የወላጆችን ሐቅ መደበቅ፣ ማመፅ፣ ሰዎች ላይ ድንበር ማለፍ የመሳሰሉት፣ አይን ሐራም ነገር እንዳታይ ታቀብነው በርካታ ሐራም ነገሮች አሉ። ጠይብ፣ አጅነቢ የሆነችን ሴት ራቆቷን ሄደች እሷ ላይ ማፍጠጥ፣ ይሄም ትልቅ ሐራም ነገር ከሆኑ ነጥባቶች አንዱ ነው። እነዚህ የተጠነቀቁ ሰዎች ስራጥ ላይ ለማለፍ አንዱ ምልክት ነው። ወሳኑ ፍሩጀሁም ሚን አልፈዋሒሽ አን አልፈዋሒሽ፣ ብልቶቻቸውን ከሐራም ነገር የሚጠብቁት ናቸው። ወሕፈዙ አዝዋጀሁም፣ ሚስቶቻቸውን የሚጠብቁ፣ አያችሁ፣ ሚስቶቻቸውን የሚጠብቁ። ጠይብ፣ ወላ ዐማ ላ ይሕሉ ለሁን፣ ለሚስቶቻቸው ሐላል የማይሆንላቸውን ነገር እንዳይፈጽሙ የነሱ ኃላፊነት ስላለባቸው ሚስቶቻቸውን የሚንከባከቡ፣ ሚስቶቻቸውን የሚጠብቁ። ጠይብ፣ ወሕጀቡሁና፣ እነሱን ግርድሽ ሆኑ ከሐራም ነገር ይጠብቋቸዋል። ማንን? ሚስቶቻቸውን። ወላ ጡፉሁና ወረፍቁሁና፣ እነዚህን ሚስቶቻቸውን አላሁ ስብሓነሁ ወተዓላ የእነሱ የሚስቶቻ ኃላፊነት እነሱ ላይ ያስቀመጠውን ምን ያደርጋሉ? ይጠብቃሉ። እነዚህ ምን ለመሆን አንዱ መገለጫ ነው? ሰራጥ ላይ ለማለፍ አንዱ መገለጫ ነው ማለት ነው። ጠይብ፣ ስድስተኛው ደግሞ ሁም ለዚነ ተጀነቡ ሪባ ወልሐራም፣ ሐራም ነገርን የሚጠብቁ፣ ምን የሚያደርጉ? ዝሙትን የሚጠብቁ፣ ወለድን የሚጠብቁ። ጠይብ፣ ስለዚህ ሰራጥ ላይ ከምናልፍበት ነጥቦች መካከል ምንን የሚያደርጉ? ተጀነቡ ሪባ፣ ሪባን የሚጠነቀቁ። ሪባ ማለት ካለን ነገር ወይም ትንሽ ሰተን ወላ ተምኑን ተስተክትር እንደተባለው ትንሽ ሰጥቶ ብዙ መቀበል ማለት ነው። ያ ማለት ገንዘብን ለምሳሌ 100 ብር ሰጥተህ 101 ብር አድርገው እንኳን ብድር ሰጥተህ 101 ብር አድርገህ ብትቀበል ሪባ ነው። አላህን ልንፈራ ይገባል። ጠይብ፣ ከዛስ ወተጀነቡል ኺያና፣ ማታለልን ማጨርበርን መጠንቀቅ፣ ፊል ሚክያል በሚዛን ላይ ኪሎ ላይ ማታለልን መጠንቀቅ። وقد قال صلى الله عليه وسلم كل مال خالطه الربا فهو زاد صاحبه إلى النار። ነቢ ስ ሰለም ምን አሉ? ማንኛውም ገንዘብ خالطه الربا ትርፍን ይዞ የመጣ ገንዘብ እሱ ምንድን ነው? ያንን ሰውዬ ወደ ጀሃነም ይጎትተዋል አሉ። አላህ ይጠብቀን። ስለዚህ ሰራጥ ላይ ለማለፍ ስንት ነጥቦችን ተጠቀም? ስድስት ነጥቦችን ተጠቅመናል። አላህ በሰማነው ተጠቃሚዎች አላህ ያድርገን። ጀዐለና አላሁ ወኢያኩም ሚመን ለዚነ የስተሚዑነ القውለ ፈየተቢዑነ አሕሰና። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።